لله رب العالمين والعاقبة للمتقين وصل اللهم على نبينا محمد وعلى آله وأصحابه وسلم أجمعين، أما بعد، السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله፣ አላህ የተመሰገነ ይሁን። ምስጋና ለአላህ ለዓለማት ጌታ ተገባው። እነሆ ሁለተኛ የረመዳን ቀን እየጾምን ነው። አልሐምዱሊላህ ረብል ዓለሚን። ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ የወፈቀው ሰውና አላህ ወፍቆት በአላህ መንገድ አንድ ቀን ጾምን መጾም ትልቅ ምንዳና ትልቅ ደረጃ እንዳለው ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። من صام يوما في سبيل الله باعد الله وجهه عن النار 70 خريفا، أو كما قال عليه الصلاة والسلام። من صام يوما في سبيل الله፣ አንዲትን ቀን በአላህ መንገድ የጾመን ሰው አላህ 70 ዓመት ፊቱን ከጀሃነም ያርቀዋል አሉ። አንዲትን ቀን ማለት ነው። ጾም፣ ማንኛውም ጾም እንኳን ረመዳን ዋጅብ ጾም ይቅርና፣ ይህን የተከበረው የእስልምና ማዕዘን የሆነው ረመዳን ይቅርና፣ ጾምን ለአላህ ብሎ በአላህ መንገድ ጾምን የጾመን ሰው አንዲትን ቀን አላህ ስብሓነሁ ወተዓላ 70 ዓመት ፊቱን ከጀሃነም ያርቀዋል አሉ። ያለንበት ወር ያለንበት ዒባዳ من أجل العبادات وأعظمها፣ ትልቅ ዒባዳ ይዘናል። أيها المؤمنون፣ ትልቅ መልካም ስራን ይዘናል። አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምን ይላል? كل عمل ابن آدم له إلا الصوم ይላል፣ فإنه لي وأنا أجزي به። كل عمل ابن آدم له፣ የሰው ልጅ ስራ በሙሉ የራሱ ነዋል። كل ማለት من ألفاظ العموم ሲሆን ሁሉም የሰው ልጅ ስራ፣ ሁሉም ስራ የራሱ ነው። إلا الصوم፣ ጾም ሲቀር استثناء አወጣ፣ ለየውና ከሁሉም ዒባዳ ጾምን ልዩ አደረገ። إلا الصوم فإنه لي وأنا أجزي به፣ ጾም የኔ ነው አለ አላህ ስብሓነሁ ወተዓላ። ጾም የኔ ነው፣ وأنا أجزي به፣ በዚህ ጾም ደግሞ የምመነዳው እኔ ነኝ ይላል አላህ ስብሓነሁ ወተዓላ። ይሄ ሐዲስ ብቻ በቂያችን ነው። ሐዲስ አልቁድስ ነቢያችን ዓለይሂ ሰላቱ ወሰላም فيما يرويه عن ربه تبارك وتعالى ከአላህ ባወሩት ሐዲስ ነው። ሐዲስ አልቁድስ ነው። አላህ ሁሉንም የሰው ልጅ ሁሉንም ስራ የራሳችን አደረገ፣ የሰው ልጅ ስራ አደረገ። ጾም ግን የኔ ነው አለ አላህ ስብሓነሁ ወተዓላ። كل عمل ابن آدم له፣ የሰው ልጅ ስራ በሙሉ የራሱ ነው፣ ጾም ግን የኔ ነው አለ። لماذا أيها المسلمون؟ الصوم هو سر بين الله وبين عبده። ጾም በአላህና በባሪያው መሃል ያለ ልዩ ምስጢር ነው። ጾም ምስጢር ነው። አላህ ልዩ አድርጎታል ከዒባዳ። ዑለሞች በዚህ ላይ ብዙ ተፍሲር ሰጡት። ከዛ ውስጥ አንዱ ሁሉም የሰው ልጅ ስራ ደሞዙ ምንዳው ይታወቃል። من جاء بالحسنة فله عشر أمثالها። አንዲትን ኸይር ስራ ይዞ የሄደ ሰው ወደ አላህ فله عشر أمثالها በ10 ይታጠፍለታል። ሰላት፣ ሐጅ፣ ዘካ፣ ሰደቃ በ10 ይታጠፋል። እንደ ኢማን እንደ ተቅዋችን እንደ እኽላሳችን ደግሞ ወደ 700 እጥፍ ሊሆን ይችላል። إلا الصوم፣ ጾም ሲቀር ጾም ምንዳው አይታወቅም። ጾም ይሄን ያህል ይከፈላል አይባልም። አላህ ስብሓነሁ ወተዓላ የኔ ነው ብሎ ልዩ ሲያደርገው፣ የኔ ነው ሲል አላህ ስብሓነሁ ወተዓላ ጾምን ልዩ አድርጎታል። አስቡ እስቲ ዛሬ አንድ ታላቅ መሪ፣ ወሊላሂ ልመሰሉ ልአዕላ፣ አንድ ታላቅ ባለሀብት ለሁሉም ሰው ደሞዙን ስራውን ከፍሎት ያንተ እኔ ጋር ነው ያለው ብል እንዴት ነው የምንደሰተው? እንዴት ነው ሰው ምን ይመስለዋል ይሄ የሚባል ማለት ነው። አላህ ግን ምንድን ነው ያለው? ወሊላሂ ልመሰሉ ልአዕላ፣ የኔ ነው አለ አለ ሰው ፈኢነሁ ሊ ወአና አጅዚ ቢሂ፣ የኔ ነው ብለዋል አላህ ስብሓነሁ ወተዓላ። በጾም ላይም ደግሞ የምመነዳው እኔ ነኝ አለ። ደሞዙን የምሰጠው እኔ ነኝ አለ። ማንም አያውቀውም። لا ملكا مقربا أو نبيا مرسلا፣ ጅብሪልም አያውቅም፣ ነቢያችንም ዓለይሂ ሰላቱ ወሰላም አያውቁም። አላህ ስብሓነሁ ወተዓላ ለጾመኞች ያዘጋጀውን ጀዛና ምንዳ እሱ ብቻ ነው የሚያውቀው። ለምን? ተረከ ሸህወተሁ ወጠዓመሁ ወሸራበሁ ሊአጅሊ ለአላህ ስብሓነሁ ወተዓላ ስሜቱን፣ ምግቡን፣ መጠጡን፣ ፍላጎቱን በሙሉ ለእኔ ብሎ ነው የተወው። ይሄንን ምንዳ የምሰጠው እኔ ነኝ እያለ አላህ ስብሓነሁ ወተዓላ የጾምን አጅርና ምንዳ ይናገራል። አዩሃ ልሙስሊሙን፣ ይሄንን ታላቅ ንዒማ ታላቅ ፈድል የአላህ ስብሓነሁ ወተዓላ ራሕመትና ችሎታ ደርሰን ይህን ትልቅ ዒባዳ የሆነውን ሁለተኛውን ቀን እየጾምን ነው። አንዲትን ቀን ቅድም እንደገለጽኩኝ ብንጾምና አላህ ብቀበለን በዛ ጾም ምክንያት 70,000 ዓመት የአንድ ሰው ፊት ከጀሃነም እንደሚርቅ ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። للصائم فرحتان فرحة عند فطره وفرحة عند لقاء ربه። ምጾም ሰው ሁለት ደስታ አለ፣ ሁለቴ ይደሰታል። فرحة عند فطره አንደኛውን ሲያፈጥር ይደሰታል። وفرحة عند لقاء ربه ሌላኛውን ደግሞ ከአላህ ጋር ተገናኝቶ የጾም ምንዳና ደሞዙ ሲያገኝ ይደሰታል እያሉ ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ። ስለዚህ ይሄ የተከበረ ወር የተከበረ ጾም ደርሶልን በስርዓቱ በአግባቡ ጹመን ልንጠቀምበት ይገባል። ቅድም ወንድማችን እንደቀረው በሱረቱል በቀራ ውስጥ አላህ ሱብሓነሁ ወተዓላ የተከበረው ረመዳን ግዴታ እንዳደረገብን ይገልጻል። በእኛ ላይ ብቻ ሳይሆን ከእኛ በስተፊት በነበሩ ሰዎችም ላይ አላህ ግዴታ አድርጓል ጾምን። አያመን ማዕዱዳት ጥቂት ቀናቶች ናቸው። ከ360 ቀን 29 ቀን ወይ 30 ቀን ነው አላህ በእኛ ላይ ግዴታ ያደረገው። ቀኑ በጣም ጥቂት ነው፣ በጣም አጭር ነው። በጣት የሚቆጠሩ ቀናቶች ናቸው። ነገር ግን እነዚህ ቀናቶች ወርቃማ ጊዜዎችና ወርቃማ ቀናቶችና ሌሊቶች ናቸው። ፊህ ቱፈተሁ አብዋቡል ጂናን፣ በዚሁ በተከበረ ወር ውስጥ ነው ስምንቱ የጀነት በር የሚከፈተው። ወቱገለቁ ፊህ አብዋቡ ኒራን፣ የጀሃነም በሮች ይዘጋሉ። ወቱሰፈዱ ፊህ መረደቱ ሸያጢን፣ ሸያጢኖች ደግሞ ይታሰራሉ። ወዩናዲ ልሙናዲ፣ ተጣሪው ይጣራል። ፈየቁል፣ ምን ብሎ ይጣራል? ያ ባጊየ ልኸይሪ አቅብል ወያ ባጊየ ሸሪ አቅስር። ኸይር ፈላጊ የሆንክ ሰው፣ መልካም የምንፈልግ ሰው ሆይ አቅብል ና፣ ተከፍቶልሃል። የጀነት በር ተከፍቷል። የአላህ እዝነትና ረሕመት በሩ ተከፍቷል። የተከበረው የረመዳን ወር ደርሷል። አቅብል ና ኸይር ስራ። ወያ ባጊየ ሸሪ አቅስር። ኸይረኛ ያልሆንክ ሰው፣ መጥፎ ስራ ላይ ያለህ ሰው፣ ወንጀል ላይ ሐራም ላይ ያለ ሰው አቅስር፣ ያንን ተወውና ወደዚህኛው መልካም ስራ ና ብለው ተጣሪው የሚጣረው በዚህ በረመዳን ወር ውስጥ ነው። እንደዚህም ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? በዚህ በረመዳን ወር ውስጥ አላህ ስምንቱ የጀነት በር ይከፍትና ምን ይላል? ጀነትን ያሳምራታል፣ ያስውባታል፣ ይመሪ ብሎም ያዛታል። ዩሺኩ ዒባዲየ ሳሊሑን፣ ደጋግ የኔ ባሮች ከብዙ መከራ እንግልት፣ ስቃይ በኋላ መጨረሻቸው ወደ አንቺ መሆኑ ስለማይቀር ማማር አለብሽ ብሎ አላህ ስብሓነሁ ወተዓላ ጀነትን ያሳምራል። ጀነትን የሚያሳምርበት ወር ነው። በዚህ ወር ነው አዩሃ ልሙእሚኑን ቁርአን የወረደው። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ የተከበረው የአላህ ኪታብ የተከበረው ቁርአን የወረደው በዚህ ረመዳን ነው። ከቁርአንም በፊት የነበሩ እነ ተውራት፣ እንጂል እንደሚባለው የወረዱትም ቁርአን በዚሁ በረመዳን ወር ውስጥ ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። የተከበረው ቁርአን በዚህ በተከበረው ወር ውስጥ ነው የወረደው። ነቢያችን ዓለይሂ ሰላቱ ወሰላም كان أجود الناس وكان أجود ما يكون في رمضان። ኢብኑ አባስ እንደተናገረው ሁሌ የአላህ መልእክተኛ ወደ ኸይር ይሽቀዳደማሉ። ለኸይር ጊዜ አይሰጡም። ሌሊት ይቆማሉ፣ ይሰግዳሉ። حتى تتفطرت قدماه፣ እግራቸው እስኪሰነጣጠቅ ድረስ ቀን ዳዕዋ ያደርጋሉ፣ ሰደቃ ይሰጣሉ፣ ጂሃድ ያደርጋሉ፣ ሰውን ይመክራሉ፣ ብዙ ኸይር ስራዎችን ይሰራሉ። ሁሌም ኸይር ላይ የሚሽቀዳደሙ ሲሆኑ በተለየ ሁኔታ ደግሞ ረመዳን በሚገባበት ሰዓት ከየትኛውም ጊዜ የበለጠ ዒባዳ ላይ ይጠናከራሉ። حين يلقاه جبريل፣ ጅብሪል በሚመጣበት ሰዓት فيدارسه القرآن፣ ጅብሪል መጥቶ ቁርአንን በሚያስቀራቸውና ተራ ቁርአን በሚቀሩበት ሰዓት ደግሞ የበለጠ ዒባዳ ላይ ይጠናከራሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ባህሪያቸው አኽላቃቸው እንደዚህ ነው። ረመዳን የኸይር ወር ነው፣ የበረካ ወር ነው፣ የረሕመት ወር ነው፣ የተውባ ወር ነው፣ የመግፊራ ወር ነው። እንደሚባለው ረመዳን አስሩ የመግፊራ መሀለኛው የረሕመት መጨረሻው ወይ عتق من النيران ወይ የመጀመሪያው የረሕመት እንደሚባለው አይደለም። ሐዲሱ ደዒፍ ነው። ረመዳን ከመጀመሪያ ቀን ጀምሮ ረሕመት ነው። ከመጀመሪያ ቀን ጀምሮ መግፊራ ነው። ከመጀመሪያ ቀን ጀምሮ عتق من النيران ነው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ?
ولله عتقاء من النار፣ ለአላህ አሉት ከጀሃነም ነፃ የሚባሉ፣ ከጀሃነም የሚድኑ ሰዎች አሉ በረመዳን ውስጥ። وذلك في كل ليلة في رمضان፣ ይሄ የሚሆነው በሁሉም በረመዳን ሌሊት ውስጥ፣ በእያንዳንዱ በረመዳን ሌሊት አላህ ከጀሃነም ነፃ የሚያወጣቸው ሰዎች አሉ። አላህ ከእነኛ ሰዎች አላህ ያድርገን። ሁሌ ረሕመትን የሚያገኙ አሉ። ሁሌ መግፊራን የሚያገኙ ሰዎች አሉ። ሁሌ عتق من النيران የሚያገኙ ሰዎች አሉ። ይሄ በእያንዳንዱ ረመዳን ቀንና ሌሊት የሚሆን ነው። አላህ ስብሓነሁ ወተዓላ ይወፍቀን። በዚሁ በተከበረው በረመዳን ወር ውስጥ ነው ለይለተል ቀድር ያለው። إنا أنزلناه في ليلة مباركة إنا كنا منذرين። የተከበረው ሌሊት፣ የተባረከው ሌሊት በዚሁ በረመዳን ወር ውስጥ ነው። የተባረከው ሌሊት የዛሬ ሌሊት ሊሆን ይችላል፣ የነገ ሌሊት ሊሆን ይችላል። አላህ ብቻ ነው የሚያውቀው። إنا أنزلناه في ليلة مباركة አለ አላህ። የተባረከ ሌሊት፣ የተባረከው ሌሊት ረመዳን ወር ውስጥ ነው ያለው። በረመዳን ሌሊት ውስጥ ነው ያለው። አላህ ነው የተባረከ ያለው። አላህ ነው በረካ ያለው። አንድ ተራዊ የሰገድክ እንደሆነ 83 ዓመት ከ4 ወር ተከታታይ ቁመህ እንደሰገድክ አላህ ይቆጥርልሃል። አንድ ጁዝ የቀራህ ከሆነ 83 ዓመት ከ4 ወር በላይ እንደቀራህ ይቆጥርልሃል። ሰደቃ የሰጠህ ከሆነ ከ83 ዓመት ከ4 ወር የበለጠ ዒባዳ እንደሰራ ይቆጥርልሃል። አላህ إنا أنزلناه في ليلة مباركة إنا كنا منذرين فيها يفرق كل أمر حكيم أمرا من عندنا። ውሳኔ የሚሰጥ፣ ውሳኔ የሚተላለፈው ያን ቀን ነው፣ የመወሰኛይቷ ቀን ማለት ነው። ይህንን የተባረከ ሌሊት ረመዳን ወር ውስጥ ነው ያደረገው። إنا أنزلناه في ليلة القدر وما أدراك ما ليلة القدر። የተከበረን ቀን፣ የተከበረን ሌሊት አደረገ አላህ ስብሓነሁ ወተዓላ። ጅብሪል የሚወርድበት ሌሊት አደረገ። تتنزل الملائكة፣ መላእክቶች ይወርዳሉ። والروح፣ ጅብሪል ሳይቀር ይወርዳል አላህ ስብሓነሁ ወተዓላ። ጅብሪል ከመላእክቶች መሆኑ እየታወቀ ጅብሪልም ይወርዳል ስል የጅብሪልን ክብርና የሌሊቱን ክብር መግለጹ ነው። ጅብሪል ሳይቀር ይመጣል አለ አላህ ስብሓነሁ ወተዓላ። ጅብሪል ሳይቀር ይወርዳል። ያ በተከበረው ሌሊት ውስጥ፣ በተባረከው ሌሊት ውስጥ፣ የተከበረውና የተባረከው ሌሊት ረመዳን ውስጥ ያለ ለይለተል ቀድር ሌሊት ነው። ያንን የሚያገኝ፣ ያንን የሚጎናጸፍና በዛ የምታደር ሰው ማን ነው? ከወዲሁ ሌሊቱንም ቀኑንም የተጠቀመ ሰው ሊያገኝ ይችላል። አሽረል አዋኺር ነው የሚባለው። አላሁ አዕለም፣ አላህ ነው የሚያውቀው። ማንም ሰው እርግጠኛ አይደለም። በውትር ይሆናል፣ አላህ ነው የሚያውቀው። ማንም እርግጠኛ አይደለም። የዛሬ ሌሊት ሊሆን ይችላል። እኛ እርግጠኛ የምንሆነው ረመዳንን ሌሊቶችን በስርዓቱ በአግባቡ ዒባዳ የሰራ ሰው ከመጀመሪያ እስከ መጨረሻ ለይለተል ቀድር ማግኘቱ የማይቀር ነው፣ ያገኛል ቢኢዝኒላሂ ተዓላ። ስለዚህ በዚህ በተከበረው ረመዳን ወር ውስጥ ጥረት የምናደርግበት፣ ትግል የምናደርግበትና የበለጠ ወደ አላህ የምንቃረብበት እንጂ የምንዘናጋበት ወርና ጊዜ አይደለም። ረመዳን የ social media ወቅት አይደለም። ረመዳን በአልባሌ ቦታ የምናሳልፈው ወቅት አይደለም። ወርቃማ ጊዜ፣ ወርቃማ ሌሊት፣ ወርቃማ ቀን ነው ያለው። ረመዳን የትግል ጊዜ ነው። ጥረት የምናደርግበት ነው። የተሻለ ዒባዳ የምንሰራበት እንጂ ሌሊት በፌስቡክ ቀን በእንቅልፍ የምናሳልፈው አይደለም። ነቢያችን ዓለይሂ ሰላቱ ወሰላም በረመዳን ጊዜ ሌሊቱን በሰላት ነው የሚያሳልፉት። ሰለፎችም እንደዛው በሰላት ነው የሚያሳልፉት። አንዳንዶቹ በአንድ ረክዓ ሙሉ 30 ጁዝን ይጨርሳሉ። እንደነ ዑስማን ብን ዐፋንና እሱን የመሳሰሉ ሰዎች ሌሊቱን በሙሉ ቁርአን እየቀሩ እየሰገዱ ይጨርሳሉ። እንደነ ኢማሙ ሻፊ ረሕመቱላህ ዐለይሂ ቀን አንድ ጊዜ ቁርአን ይጨርሳሉ፣ ሌሊት አንድ ጊዜ ቁርአን ይጨርሳሉ። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። አላህ እንዳለው تتجافى جنوبهم፣ ጎናቸው ከመተኛ ቦታቸው ርቃለች ይላል፣ ከፍራሻቸው ርቃለች። تتجافى جنوبهم عن المضاجع ለምን? يدعون ربهم خوفا وطمعا፣ አላህ ይለምኑታል። خوفا وطمعا ጀሀነምን ቅጣቱን እየፈሩ፣ وطمعا ረሕመቱንና ጀነትን እየከጀሉ ሌሊትን እየቀሩ እየሰገዱ ያመሻሉ። የአላህ ስብሓነሁ ወተዓላ ሌሊትን በሙሉ በዒባዳ ያነጋሉ እያለ የሚጠቅሳቸው ረመዳን ውስጥ ሌሊቱን በሙሉ የሚሰግዱ ሰዎች አሉ። ሌሊቱን ግማሹ የሚሰግዱ ሰዎች አሉ። ሱሉሱን የሚሰግዱ ሰዎች አሉ። ለይል መቆምና ሌሊት መስገድ دأب الصالحين የሳሊሆች ባህሪ ነው። የሳሊሆች መገለጫ ነው። የሙእሚኖች ባህሪያቸው ነው። እንደው ሌሊት መቆም፣ ሌሊት ተነስቶ መስገድ፣ ሌሊት እስትግፋር ማድረግ የሙእሚኖች መገለጫ ባህሪ መሆኑን አላህ በተከበረው ቁርአን ውስጥ ይናገራል። والمستغفرين بالأسحار በሱሁር ሰዓት ሰላት ይሰግዳሉ። والمستغفرين بالأسحار ሱሁር ላይ ደግሞ እስትግፋር ያደርጋሉ። አላህ ይለምኑታል። حين ينزل ربنا تبارك وتعالى إلى سماء الدنيا አላህ ወደ ሰማይ ዱንያ መጥቶ ወርዶ نزولا يليق بجلاله وكبريائه وعظمته تبارك وتعالى ይወርድና من يدعوني فأستجيب له፣ من يدعوني ማን ይለምነኛል እኔ ይሰማዋለሁ። من يستغفرني فأغفر له، ማን ምህረት ይጠይቀኛል ምህረት ይሰጠዋለሁ በምልበት ሰዓት ተነስቶ እስትግፋር ያደርጋሉ፣ ዱዓ ያደርጋሉ፣ ሌሊቱን ይሰግዳሉ፣ ቀኑን ደግሞ ይጾማሉ፣ ቁርአን ይቀራሉ፣ ሰደቃ ይሰጣሉ፣ መልካም ስራ ይሰራሉ እንጂ ቀን የሚተኙ እንደዚሁም ደግሞ ሌሊት በ social media የሚያሳልፉ አይደለም። ረመዳን أيها المسلمون፣ ምናልባት ረመዳን እየጾምን ምግብ ሳንበላ መጠጥ ሳንጠጣ ሰውነታችን ሊዳከም ሊችል ይሆናል። ነገር ግን በመጾማችን፣ ሌሊት በመስገዳችን፣ ቀን በመቅራታችን የተሻለ ወደ አላህ ስለምንቃረብ ኢማናችን የሚጠነክርበት፣ መንፈሳችን የሚታደስበትና ከአላህ የምንቃረብበት ነው። ለዚህ ነው ትላልቅ በኢስላም ውስጥ የተደረጉ ድሎች፣ ትላልቅ ዘመቻዎች የተደረጉት በረመዳን ወር ውስጥ ነው። ረመዳን የእንቅልፍ ሰዓት ወቅት አይደለም፣ የምንዘናጋበት ወቅት አይደለም። ትልቁ የበድር ዘመቻ የውም አልፉርቃን የውም አልተቀል ጀምዓን የተደረገው መቼ ነው? በረመዳን ሁለተኛ በሂጅራ ሁለተኛ ዓመት በረመዳን 17 ነው። ትልቁ ድል ነቢያችን ዓለይሂ ሰላቱ ወሰላም የተጎናጸፉት እልህ አስጨራሽ ትግል የተደረገው በረመዳን ነው። ያንን አላህ ምንድነው ያለው? የውም አልፉርቃን የውም አልተቀል ጀምዓን፣ የፉርቃን ቀን፣ ሐቅና ባጥል የተለየበት ቀን፣ ሐቅ ድል ያደረገበት ቀን ብሎ አላህ ስብሓነሁ ወተዓላ በቁርአን ውስጥ የተናገረው። መላኢኮች የወረዱት በዚህ በረመዳን ወር ውስጥ ነው። ሙእሚኖችን ለማበሰር፣ ሙእሚኖችን ለማጀገን፣ ሙእሚኖች ጎን ከመቆምና ተሰልፎ ጠላቶችን ድል ለመንሳት መላኢኮች የወረዱት በረመዳን ወር ውስጥ ነው። አላህ ስብሓነሁ ወተዓላ ምንድን ነው ያለው? አይበቃችሁም እንደ ب3,000 من الملائكة مسومين ብሎ አላህ ሙእሚኖችን ያበሰረው በረመዳን ወር ውስጥ ነው። ጅብሪል መጥቶ፣ ሚካኤል መጥቶ፣ ሌሎቹ መጥቶ በድልነት የተሰለፉት በረመዳን ወር ውስጥ ነው። ትልቁ የመካ ድል የአላህ መልእክተኛ የተጎናጸፉት በረመዳን ወር ውስጥ ነው። إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما። ትልቁ ድልና ፈትህ መካ የተከፈተው በረመዳን ወር ውስጥ ነው። አይንጃሉት ረመዳን ወር ውስጥ ነው። ሕጢን ሰላሐዲን አልአዩቢ መስቀለኞችን ድል ያደረገው በረመዳን ወር ውስጥ ነው። አምር ብን ልዓስ ግብፅን የከፈተው፣ ምስርን የከፈተው በረመዳን ወር ውስጥ ነው። ረመዳን ሙእሚኖች ትግል የሚያደርጉበት፣ ጁሁድ የሚያደርጉበት እንጂ የሚያንቀላፉበት ወር አይደለም። ለዚህ እኛም በአቅማችን ይሄን የተከበረ ወርን በአግባቡ ልንጠቀመው ይገባል። ከአሁን ጀምረን ማለት ነው። ልንጠቀምበት የምንችለው በአጠቃላይ መልካም ስራዎችን በመስራትና ሐራምን በመራቅ ሲሆን የአላህ መልእክተኛ ምን ይላሉ ዓለይሂ ሰላቱ ወሰላም? መን ለም የዳዕ ቀውለ ዙሪ ወልዐመለ ብሂ፣ የውሸት ንግግር፣ የውሸት ስራ፣ የውሸት ተግባርን፣ ሐራምን ያልተወሰው አላህ ስለሱ ምግብ መተውና ስለሱ መጠጥ መተው ጉዳይ የለውም። ለምን ከተባለ ምግብና መጠጥ መተው ማዕቀብ አይደለም፣ አድማ አይደለም፣ የምግብ የረሃብ አድማ አይደለም፣ ዒባዳ ነው። አላህ ጌታችን ስለሆነ ስፈልገን ቁመን እንድንሰግድ ያዘናል። ስፈልግ ከአገር ወጥተን ሐጅ እንድንወጣ ያዘናል። ስፈልግ ገንዘብ ሰርቼ ለፍቼ አገኘው ያልከው ገንዘብ የአንተ ገንዘብ አይደለም። አንፊቁ ሚማ ጀዐለኩም ሙስተኽለፊነ ፊህ፣ ምትክ ነው ያረኩ ስጥ ይልሃል ገንዘብህን።
ስፈልግ ደግሞ ምግብ እያለ መጠጥ እያለ መብላት መጠጣት እየቻልክ አቁም ይልሃል። በሁሉም ይፈትነንና ባሮቹ ትክክለኛ ባሮቹ እንደሆን አላህ ስብሓነሁ ወተዓላ ለማሳወቅ ነው። አንድ የአላህ ባሪያ ማለት አላህ ሲፈልግ ምግብ ተው ስለው ይተወዋል። ገንዘብን አውጣ ስል ይሰጣል። ሐጅን ስል ይሄዳል። ተናገር ስል ይናገራል። ዝም በል ስል ዝም ይላል። ምን ማለት ነው ይሄ? አላህ ባሮቹን በፈለገው ነገር ያዛል፣ ከፈለገው ነገር ይከለክላል። አላህ ያዘዘው ሁሉ መልካም ሲሆን የከለከለው ሁሉ መጥፎ ነገር ነው። ወደ ጥሩ አዞን ከመጥፎ ከልክለውናል። ረመዳን ውስጥ ዋይ ምበላ ምንጠጣ ሐላል የሆነን ነገር የከለከለን ከሆነ ከረመዳን ውጪ ሐራም የሆኑ ውሸት፣ ሐራም የሆነ መጥፎ ስራ ደግሞ የበለጠ ረመዳን ውስጥ ክልክል ነው የሚሆነው። ስለዚህ እኛ ምግብ መጠጥን ትተናል ብለን ሌላ ሐራም የማንተው ከሆነ ምናልባት ዛሬ ረመዳንን መልሱ ላንባል እንችላለን። ነገ ግን አጅሩ ዜሮ ሆኖ ነው የምናገኘው። ዛሬ ከጧት ጀምሮ እስከ ፈጅ እስከ ፀሐይ እስኪገባ እስከ መግሪብ ድረስ የጾምን ሰው ጾምን ደግመህ ጹም አይባልም፣ ግን አጅር ላይኖረው ይችላል። የሚዋሽ ከሆነ፣ ሐራም የሚሰራ ከሆነ፣ መጥፎ የሚያደርግ ከሆነ አጅሩ አላህ ጋር ዜሮ ሊሆን ይችላል። ዛሬ በፍቅህ ሐካም ዑለሞች ፉቃሃዎች መልስና ጹም አይሉትም። ነገ ግን ሰውየው ዛሬ ጹሟል። رب صائم ብዙ ጾመኞች አሉ አሉ የአላህ መልእክተኛ። ከጾሙ የሚያተርፈው ረሃብን ብቻ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከጾሙ ሊያተርፍ የሚችለው መራብ መጠማት ብቻ ነው። ورب قائم حظه من القيام السهر። ብዙ ሌይል የሚቆሙ ሰዎች አሉ። ሌይል ከመቆማቸው ተዓብን መከራን እንጂ አጅርን አያገኙም አሉ። ለምን ከተባለ አንድ ንያ አልተስተካከለም፣ ሁለት ከሐራም አልተከለከሉም። ስለዚህ ሙሉ ጾም ልናገኝ ንያችንን ማስተካከል ይኖርብናል። ከሐራም መራቅ ይኖርብናል። እስቲ በእጅ ሐራም የምንሰራ ሰዎች ሁላችንም ሰሪዎች ነንና እንተው። በአይናችን ሐራም ስናይ የነበርን ሰዎች እንተው። በረመዳን ወር ውስጥ ከሌላ ጊዜ የተሻለ ሐራም እንጸየፈው። Social media እንተው። አንዳንድ ሰው ኢማሙ ሻፊ አንድ ሌሊት አንድ ቀን 30 ጁዝ 30 ጁዝ ይጨርሳሉ ሲባል፣ ሌሎቹ ደግሞ በየቀኑ ረመዳን ውስጥ ቁርአን ይጨርሳሉ ሲባል አንዳንዱ እንዴት ነው ሊል ይችላል። እንዴት መሆኑን ማወቅ ከፈለግን እያንዳንዳችን ፌስቡክ ይዘን ሞባይል ይዘን፣ እንዴት ነው ሞባይል የምንጠቀመው? ታክሲው ስንገባ ሞባይል ነው የምንከፍተው። ወደ ቤት ስንገባ ሞባይል ነው የምንከፍተው። ልንተኛ ስንል ሞባይል ነው የምንከፍተው። ስንነሳ ሞባይል ነው የምንከፍተው። ከቤት ስንወጣ ሞባይል ነው የምንከፍተው። መስጊድ ስንገባ ሞባይል ነው የምንከፍተው። ጫማችን ጋር ሳንደርስ ሞባይል ነው የምንከፍተው። ስንቆም ሞባይል ነው የምንከፍተው። እንደዚሁ ነው። ሰለፎች ሲቆሙ ቁርአን ነው የሚቀሩት፣ ሲሄዱ ቁርአን ነው የሚቀሩት፣ ሲተኙ ቁርአን ነው የሚቀሩት፣ ሲነሱ በቁርአን ነው የሚነሱት፣ መንገድ ላይ በቁርአን ነው፣ መስጊድ ሲገቡ በቁርአን ነው፣ ከመስጊድ ሲወጡ በቁርአን ነው። ለዚህም ቁርአን አይሰለቻቸውም፣ አይደክማቸውም። ቁርአንን እንኳን በቀን ይቅርና ከሱብሒ ጀምሮ በዙሁር ይጨርሱታል ቁርአንን። ለምን? ቁርአን ከደማቸው ተቀላቅሏል፣ ከደም ስራቸው ተዋህዷል፣ ከሰውነታቸው ተቀላቅሏል። አይሰለቻቸውም፣ አይደክማቸውም። በቀሩ ቁጥር ቁርአንን ባነበቡ ቁጥር ኢማኑ፣ ተቅዋው፣ ኢኽላሱ ይጨምርላቸዋል። ቁርአን በጸባዩ አብዝተን በቀራነው ቁጥር ይስበናል። ችላ ባልነው ቁጥር ችላ ይለናል ቁርአን። እስቲ ትንሽ እንኳን በራሳችን እንደርበው፣ ወደ ራሳችን እንምጣ። እንዴት በአንድ ቀን በቀላሉ 10 ጁዝ መቅራት እንደሚቻል እስቲ ሞባይላችን ብቻ እንተው፣ እስቲ ፌስቡክ ብቻ እንተው። እንዴት በቀላል 10 ጁዝ 15 ጁዝ በቀን መቅራት እንደምንችል በራሳችን ላይ መጀረብ እንችላለን። ለዚህም ሲባል ሐራሞችን ትተን እስቲ ወደ ዋጅብና ወደ ሱናና ወደ አላህ ወደሚያቃርበን መልካም ስራ እንምጣ። እስቲ ረመዳን ውስጥ በዚህ ወር ውስጥ ነው ምናልባት የነበረውን ባህሪያችንን ትተን ረመዳኑ ታንጸን ታድሰን ለሚቀጥለው እድሜያችን ጊዜያችን ምን ልንሆን የምንችለው ጥሩ መስመር ልንይዝ የምንችለው። ረመዳን ብዙ በረካ አለው፣ ብዙ ኸይር አለው። ብዙዎቹ በረመዳን ወር ውስጥ ይመጡና ከረመዳን በኋላ ሙሉ እድሜያቸውን በዚህ ሽርክ ውስጥ የሚይዙ አሉ። ረመዳን ውስጥ ብዙዎቹ አላህ ረመዳን ውስጥ መግፍራውን ሂዳያውን ሰጥቷቸው ከረመዳን ወር በኋላ እድሜያቸውን ጽናት የሚያገኙ ሰዎች አሉ።
የተዘናጋን ሰዎች እስቲ ረመዳን ውስጥ ራሳችን እናድስ፣ ራሳችን እናስተካክል፣ ወደ ኸይር እንሽቀዳደም እያልኩኝ በስተመጨረሻ ላይ ቅድም እንደገለጽኳችሁ ረመዳንን መጾም በዛሂር ምግብን መጠጥን በመተው ብቻ ሳይሆን በማዕና መጾም እንዳለብን፣ ከሐራም ከመጥፎ ንግግርና ከአልባሌ ነገር መጾም እንዳለብን ይሄን ሳንዘናጋ ትላልቅ ረመዳን ውስጥ የምንሰራቸው መልካም ስራዎች ቢኖሩ አንደኛ ዋጅብ ሰላቶችን መስጂድ ውስጥ መስገድ ትልቁና ዋነኛ ዒባዳ እሱ ነው። ዋጅብ ሰላቶችን ከጀማዓ ጋር መስጂድ መተን መስገድ ነው ትልቁ ዒባዳ። ሁለተኛ ላይ ተራዊሕ አላህ የወፈቀው ሰው ከኢማም ጋር ኢማም እስኪጨርስ ድረስ ቁሞ መስገድ ነው። ኢማም ሰግዶ እስኪጨርስ ድረስ ከኢማም ጋር ቁሞ የሰገደ ሰው ሌሊቱን ሙሉ ቁሞ እንደሰገደ ይቆጠርለታል። ዒሻን በጀማ የሰገደ ሰው من صلى العشاء في جماعة فكأنما قام نصف الليل፣ ዒሻን በጀማ የሰገደ ሰው ግማሽ ሌሊት እንደሰገደ ይቆጠርለታል። ومن صلى الفجر في جماعة፣ ፈጅርን በጀማ የሰገደ ሰው فكأنما قام الليل كله፣ ሌሊቱን ሙሉ ቁሞ እንደሰገደ ይቆጠርለታል። ዒሻና ፈጅርን በጀማ የሰገድን እንደሆነ ሌሊቱን ሙሉ እንደቆምን ይቆጠርልናል። ተራዊህን የሰገድን እንደሆነ ሌሊቱን ሙሉ እንደቆምን ይቆጠርልናል። ቦነስ አለው ማለት ነው። ትርፍ አለው ማለት ነው። በአንድ ሌሊት የብዙ ሌሊቶችን ዒባዳ እየሰራ እንደሆነ ማወቅ ይኖርብናል ማለት ነው። ከኢማም ጋር ቁመን የሰገድን እንደሆነ አንዳንድ ሰው ሐፊዝ የሆነ ሰው ወይ ደግሞ የተሻለ ሌሊት ሰግዳለሁ ያለ ሰው ብቻውን ቤት መስገድም ይችላል። ሺዓር ስለሆነ ግን በአንድነት ረመዳን ውስጥ አሚን እያልን አንድነታችን እየገለጽን መስገዳችንን በረመዳን ውስጥ የተለየ ጊዜ ስለሆነ ይቻላል። ጥሩም ነው፣ የተሻለም ነው። እነ ዑመር ብን ኸጣብ ረዲየላሁ አንሁ ምን አድርጓል? በነ ኡበይ ብን ከዓብና በሌሎቹ ሰሃቦች መስጂድ ውስጥ በጀማ እንዲሰገድ አዞ በጀማ ይሰገድ ነበር። መስጂድ ውስጥ ተራዊህ በጀማ መስጂድ ውስጥ ይሰገድ ነበር በሰሃቦች ዘመን። ነቢያችንም ዓለይሂ ሰላቱ ወሰላም ሰግዶና አሰግዶ እንደነበረ ሁሉ ሰሃቦችም ከሳቸው በኋላ ሰግደዋልም አሰግደዋልም። አንዳንዶቹ በተለየ ሁኔታ ረጅም ቤት ውስጥ እንሰግዳለን ካሉም እንደሚችሉ ማለት ነው። ሌላው ተራዊህ መስጊድ ውስጥ መስገድ በጀማ መስገድ እንዳለብን ሁሉ ሌላው ደግሞ ረመዳንን ልዩ የሚያደርገው ነገር ቁርአን ነው። እንደገለጽኩላችሁ ቁርአንና ረመዳን አይነጣጠሉም። ነገ የውመል ቂያማ ሁለት ነገሮች ሽምግልና ይቆሙልናል፣ ሸፋ ይቆሙልናል አላህ ፊት። ማንና ማን? ጾምና ቁርአን ማለት ነው። ጾም ይመጣና አላህ ፊት ቆሞ ሽማግሌ ይሆንልናል፣ ሻፊዕ ይሆንልናል። ያ አላህ ሆይ ዱንያ ላይ እያለ ምግብን ከልክየዋለሁ፣ መጠጥን ከልክየዋለሁ ይላል። ቁርአን ደግሞ ሌሊት እንቅልፍ ነስቼዋለሁ፣ እንቅልፍ ከልክየዋለሁ ብሎ አላህ ፊት ይቆሙልናል። አስቡ፣ ቁርአንና ጾም ሽምግልና የቆሙለት ሰው እንዴት ነው የምታደለው? አላህ ስብሓነሁ ወተዓላ ይሰማል። ሁለቱ ምን ይሆኑልናል? ሸፋ ይቆሙልናል። ስለዚህ ረመዳን በቁርአን ነው የሚታወቀው። ቁርአን እንቅራ። ሐታ ሰለፎች ዑለሞች ረመዳን በሚደርስበት ሰዓት ሙሐዲሶችና ፉቃሃዎች ሐዲሱን ይቀንሱና ፍቂሁን ይቀንሱና ወዴት ይመጣሉ? ቁርአንን ወደ መቅራትና ቁርአንን ወደ ማብዛት ይመጣሉ። ለምን? ረመዳን የቁርአን ወር ነው። የወረደው ቁርአን በረመዳን ወር ውስጥ ሲሆን ጅብሪልም መጥቶ ሙዳረሳ የሚዳረጉት ከነቢያችን ጋር ረመዳን ወር ውስጥ ነው ዓለይሂ ሰላቱ ወሰላም። ስለዚህ ቁርአን አብዝተነው እንቅራ። من قرأ حرفا من كتاب الله فله حسنة። አንዲትን ሐርፍ አንዲትን ፊደልን ከአላህ ኪታብ የቀራ እንደሆነ አንድ ሐሰና አለ። والحسنة بعشر أمثالها፣ አንዲት ሐሰና በ10 ትታጠፋለች። لا أقول ألف لام ميم حرف ولكن لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف አሉ። አሊፍ ራሱ ፊደል ነው፣ ላም ፊደል ነው፣ ሚም ፊደል ነው። አሊፍ ላም ሚም ያለ ሰው ሶስት አጅር ያገኛል። ሶስቱ በ10 ይታጠፋል፣ 30 አጅር ያገኛል። إن الله يرفع بهذا القرآن أقواما ويضع به آخرين። አላህ በዚህ ቁርአን ከፊሎችን ከፍ ሲያደርግ ከፊሎችን ዝቅ ያደርጋል። ቁርአን የያዙ ሰዎች፣ በቁርአን የቀሩ ሰዎች፣ በቁርአን የሰሩ ሰዎችን ዱንያም ከፍ ያደርጋቸዋል፣ አኽራም ከፍ ያደርጋቸዋል። ቁርአን ተሰጥቷቸው አሻፈረን ያሉ ሰዎችን፣ ቁርአንን ትቶ ሌላ የሚፈልጉ ሰዎችን አላህ ዱንያም ያዋርዳቸዋል፣ አኽራም ያዋርዳቸዋል።
ስለዚህ ወደ ቁርአን እንምጣ፣ ወደ ቁርአን እንመለስ። ሶስተኛ ላይ፣ አራተኛ ላይ ረመዳን የምንሰራው መልካም ስራ ቢኖር ምስኪኖችን ድሆችን ማብላት ማስፈጠር ነው። ደግሜ ደግሜ ማስታወሳችሁ ድሆችን ማብላት በተለይ በአሁን ሰዓት፣ በተለይ በአሁን ጊዜ አብዛኛው ሰው ተቸግሯል። ምናልባት እኛ ያለመቸገራችን ማለት የለብንም። ብዙ የሚጾሙ ወንድሞች፣ እህቶች፣ እናቶች ተቸግረው ነው ያሉት። እነሱን ማስፈጠር፣ እነሱን ማብላት ትልቅ አጅር አለው። ጾመኛን በተለየ ሁኔታ ማስፈጠር አላህ ዘንድ ትልቅ ምንዳና አጅር ያስገኛል። ድሆችን ምስኪኖችንም በአጠቃላይ ማብላት ትልቅ አጅር ያስገኛል። إنما نطعمكم لوجه ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد منكم جزاء ولا شكورا። ይሄ የአብራሮች የሙእሚኖች መገለጫ ባህሪያቸው እንደሆነ አላህ ይገልጻል። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? أيها الناس፣ እናንተ ሰዎች ሆይ፣ أطعموا الطعام፣ ምግብን አብሉ አሉ። أفشوا السلام፣ ሰላምታን አብዙ አሉ። وصلوا بالليل والناس نيام፣ ሰዎች ሲተኙ ሌሊት ተነስታችሁ ስገዱ አሉ። تدخلوا الجنة بسلام፣ ጀነትን በሰላም ትገባላችሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ረመዳን ውስጥ አብዝተን በምንችለው አቅማችን ሰደቃ እንስጥ። ለማን? መጀመሪያ ለቤተሰቦቻችን፣ ለወላጆቻችን፣ ለመልካም ለቅርብ ሰዎቻችን። يسألونك ماذا ينفقون قل ما أنفقتم من خير فللوالدين والأقربين واليتامى والمساكين قل ما أنفقتم من خير። ከምንሰጠው መልካም ስራ፣ መልካም ስጦታ ለማን ነው የምንሰጠው? للوالدين፣ ዋናው ለእናት ለአባት ለወላጅ ነው። ትልቅ መልካም ስራ፣ ትልቅ ኸይር ስራ የሰጠን ከሆነ ለወላጆቻችን ነው። ከዛስ والأقربين፣ ለቅርብ ዘመዶቻችን፣ ለአጎቶች፣ ለአክስቶች፣ ለቅርብ ዘመዶች የምናደርገው ነው። ከዛስ واليتامى والمساكين፣ ወላጅ ላጡ ሕፃናቶችና ለድሆች በተርቲብ የምናደርገው አላህ ስብሓነሁ ወተዓላ ዘንድ ትልቅ ደረጃና ትልቅ ምንዳ አጅር አለው። ይሄንን የሰራን ከሆነና በስተመጨረሻ ላይ ደግሞ ረመዳን ሁሉንም ኸይር ስራ።